ጤና ይስጥልን ተማሪዎቻችን። በመቀጠል ከባለፈው የቀጠለውን እርስ በርሳቸው የሚባዙ square number ኦችን ከ10 በላይ የነበሩትን ከ10 እስከ 13ን አይተናል። በመቀጠል አሁን 14ን እያለን ደግሞ የተወሰኑትን ማየት እንጀምራለን። 14ን ምሳሌ እንውሰድ። 14 ሲባዛ በ14 እንዴት እንደምናባዛ እንመልከት። ባለፈው እንዳየነው አንድ 14 ሲባዛ በ14 ማለት አንድ ቀያዮቹ ማለት ነው። አንድ ሲባዛ አንድ፣ አንድ ሲባዛ አንድ፣ ቀያዮቹን እርስ በርስ ስናባዛ ስንት ይመጣል? አንድ። ፊት ለፊት ላይ አምጥተን እንጽፋለን። ፊት ነበረ፣ ፊት ለፊት ላይ አምጥተን እንጽፋለን ውጤቱን አንድን። በመቀጠል አራት ሲባዛ አራት፣ አራት ጊዜ አራት ስንት ይሆናል? 16። አራት ጊዜ አራት 16። በአንድ ቤት straight እዚህ ጋር የአንድ ቤትና የ10 ቤት ቁጥሮች ስላሉን መቀመጥ ያለበት በአንድ digit፣ የመጨረሻው ደግሞ አንድ ስለሆነ፣ ሁለት ሳይሆን አንድ ስለሆነ አንዱን እንጽፈን የአንድ ቤት እንጽፈና 10 ቤቱን ለሚቀጥለው እንሰጣለን ማለት ነው። ስለዚህ ቀጥታ እንመጣና በአንድ ቤት straight ማን እንወስዳለን? ስድስትን። ስድስትን ጽፈን አንድ አለችን እንላለን። ይሄን አንድ እናስቀምጥና ቀጥታ ወዴት እንመጣለን? አንድ ጊዜ አራት አራት። እንደገና ሁለተኛው ላይ አንድ ጊዜ አራት፣ አሁንም አንድ ጊዜ አራት አራት ይሆናል ማለት ነው። የእነዚህ ውጤት አራት፣ እዚህም አራት አለ። እዚህ ቅድም አንድ አለችን ብለናል። እነዚህን ውጤቶች እንደምራለን። አንድ ሲደመር አራት ሲደመር አራት ውጤት ስንት ይመጣል? ዘጠኝ። ስለዚህ ይሄ ዘጠኝ ደግሞ የቱ ጋር ይገባል? በቅድም በአንድና በስድስት መካከል መሀል ላይ መጥቶ ይገባል ማለት ነው። በአንድና በስድስት መካከል ዘጠኝ መጥታ ትገባለች። ግልጽ ነው። ለምሳሌ እናንተ ደግሞ ተመልከቱት። 15 ሲባዛ በ15 የምናደርገው ምንድን ነው? አንድና አንድን፣ አምስትና አምስትን አባዝተን እንደገና አንድና አምስት፣ እንደገና አንድና አምስት፣ ከዛም በኋላ የዚህ ቤት የ10 ቤት ካለው እላዩ ላይ ደምረን ውጤቱ ማስቀመጥ ነው በቀላሉ። እንመልከት፣ እንመልከት፣ እንመልከት። እሺ ተመልከቱት። 15 ጊዜ 15፣ 15 ጊዜ 15፣ አንድ ጊዜ አንድ ቀያዮቹን ከፊት ለፊት የአስር ቤቶችን አንድ ጊዜ አንድ አንድ ነው። አምስት ጊዜ አምስት 25 ነው። አምስትን ጽፈን፣ አምስትን ጽፈን ሁለት አለን እንላለን። አምስትን ጽፈን ሁለት አለን፣ ሁለት አለን። በመቀጠል አንድ ጊዜ አምስት፣ አንድ ጊዜ አምስት፣ አንድ ጊዜ አምስት አምስት፣ እንደገና አንድ ጊዜ አምስት፣ አንድ ጊዜ አምስት አምስት። ስንደምራቸው ውጤታቸውን እዚህ ሁለት አለን ቅድም በአስር ቤት straight ሁለት፣ እዚህ አምስት፣ እዚህ አምስት፣ ስንደምረው ስንት ይሆናል? 12። ውጤት 12። እዚህ ጋር እንመጣና አሁንም በአስር ቤት straight ሁለትን ጽፈን አንድን በወደ ለመቶ ቤት እንሰጣለን ማለት ነው። ስለዚህ ወደፊት አምጥተን እዚህ ከፊት ለፊቱ ላይ እንደምትመለከቱት በመቶ ቤት straight አናቱ ላይ አንድ እንደምራለን። አንድ ሲደመር አንድ፣ አንድ ሲደመር አንድ ስንት ይሆናል? ሁለት። በዚህ መሰረት መልሳችን ስንት ይመጣል? 225። የፊት ለፊቶቹን ደመር፣ አንድ ሲባዛ አንድ አንድ ነው። አምስት ሲባዛ አምስት 25 ነው። አወጣን። ከዛ አንድና አምስትን አባዛን፣ አንድና አምስትን አባዛን። የእነዚህን የአስር ቤትና ይህንን ደመርን። የመጨረሻ ውጤት ላይ እዚህ ጋር ሁለትን ጽፈን እዚችኛዋን አንድ እናወርዳለን። ከፊት ለፊቱ አንድ ጋራ እንደምራለን። ስንደምር ሁለት ውጤታችን 225 ይመጣል ነው። 16 እንመልከት። በዚህ መልስ 16 ሲባዛ በ16፣ 16 ሲባዛ በ16 ልክ ቅድም እንደወሰድነው አንድ ጊዜ ስድስት፣ አንድ ጊዜ አንድ አንድ ነው። ስድስት ጊዜ ስድስት 36 ነው። ስድስት ጊዜ ስድስት 36 ነው። ስድስትን ጽፈን ሶስት አለን እንላለን። ይችን ስድስት ጽፈን ሶስት አለን፣ ሶስት እናስቀምጣለን። አንድ ጊዜ ስድስት፣ አንድ ሲባዛ በስድስት፣ እነዚህ ፊት ለፊት ያሉትን ከፊት ለፊት ያሉትን አንድ ሲባዛ በስተግራ አንድ ሲባዛ በስድስት፣ አንድ ሲባዛ በስድስት ስድስት ነው። እንደገና ከኋላ በስተቀኝ አንድ ሲባዛ በስድስት፣ አንድ ሲባዛ በስድስት ስድስት ነው። ስድስት ስድስት፣ እዚህ ሶስት አለን እንደምራለን። ሶስት ስድስት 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 ስንት ይሆናል? 15 ይመጣል ማለት ነው። 15 ከመጣ አምስት ጽፈን ስንት አለችን? አንድ አለችን። እችን አንድ ከዚህ ቅድም ከጻፍናት አንድ ሲባዛ አንድ ጋር አብረን እንደምራታለን። ከአናቷ ላይ ስንደምር ስንት ይመጣል? ሁለት። 256 ይመጣል ማለት ነው። በቀላሉ 256 ይመጣል። በዚህ መሰረት እናንተ 17 ጊዜ 17፣ 18 ጊዜ 18፣ 19 ጊዜ 19 እስቲ ሞክሩት። ለዛሬ የነበሩን ትምህርታችን በዚህ ይበቃናል። ቻው፣ ሰላም ሁኑልኝ።